ዋና ዋና ዜናዎች። በዋይት ሀውሳቸው ፕሬዚዳንት ዜሌንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናገሩ። በዓለማችን እጅጉ ሀብታም በሆነችው አሜሪካን ቤት የሌላቸው ሰዎች ቁጥር እጅጉን መጨመሩ ተገለጸ። ዜሌንስኪ ሩሲያ ጦርነቱን እንዳያበቃ እያወሳሰበች ነው ሲል ከሰሱ። ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ና like እያደረጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ዜና አመራችኋለሁ። አብራችሁን ቆዩ። ዜሌንስኪ ሩሲያ ጦርነቱን እንዳያበቃ እያወሳሰበች ነው አሉ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ሩሲያ የተኩስ አቁም ስምምነት አለመቀበሏ ጦርነቱን ለማቆም የሚደረገውን ጥረት እያወሳሰበች ነው አሉ። ፕሬዝዳንቱም በኤክስ ገጹ ላይ በለጠፈው ጽሑፍ ሩሲያ በርካታ የተኩስ አቁም ጥረቶችን ውድቅ ስታደርግና ግድያዎችን መቼም እንደማታቆም ገና አለመወሰኗን ተመልክተናል። ይህ ሁኔታ ያወሳስበናል ብለዋል። ዜሌንስኪ ሰኞ ዕለት ወደ ዋሽንግተን ዲሲ ተጉዞ የአሜሪካን ፕሬዝዳንትን ሊያገኙ ሲሆን ትራምፕ በበኩላቸው የሰላም ስምምነት እንዲቀበሉ እጠይቃለሁ ብለዋል ዜሌንስኪ። ትራምፕ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ከተገናኙ በኋላ በዩክሬን ጊዜያዊ የተኩስ አቁም ስምምነት እንዲደረግ የሚል ሀሳቦችን በመተው ዘላቂ የሰላም ስምምነት ለማድረግ እንደሚፈልጉ ተናግረዋል። ፕሬዚዳንቱም የአቋም ለውጥ በማድረግ አርብ ዕለት የተካሄደውን የመሪዎች ስብሰባ ተከትለው በትሩዝ ሶሻል ገጻቸው ላይ በሩሲያና በዩክሬን መካከል ያለውን አሰቃቂ ጦርነት ለማቆም ምርጡ መንገድ አሁን ነው ብለዋል። የተኩስ አቁሙ ስምምነት ብዙ ጊዜም አይዘልቅም ሲሉ ጭምር ደግሞ ተችተዋል። ከጉባኤ በኋላ ከትራምፕ ጋር በስልክ ውይይት ያደረጉት ዜሌንስኪ እውነተኛና ዘላቂ ሰላም እንዲሰፍን ጥሪ በማቅረብ ረገድ ተኩስ አቁሙ እንዲሁም ግድያዎችን ማብቃት አለበት ብለዋል። ዜሌንስኪ ይህን ካሉ በኋላ በማህበራዊ ሚዲያ በሰጡት መግለጫ ከሞስኮ ጋር እውነተኛ ዘላቂ አስተማማኝ ሰላም ለማግኘት አስፈላጊ ያላቸው መስፈርቶችን አስፍረዋል። በተጨማሪ አስተማማኝ የሆነው የደህንነት ዋስትና እና በክሪሚያ ላይ ከተያዙ ግዛቶች ውስጥ ታፍነዋል ያለቻቸው ሕጻናት እንዲመለሱ ጠይቋል። የትራምፕ አስተዳደር የዩክሬንና የሩሲያ ጦርነት እንዲቆም ያላቸውን አቋም ሙሉ በሙሉ ለውጥ ማድረጋቸውን የሚያሳይ ሲሆን አርብ ዕለት ፑቲንን ከማግኘታቸው በፊት በፍጥነት የተኩስ አቁሙ እንዲደረግ እንደሚፈልጉ ተናግሮ ነበረ። የዩክሬን ዋና ፍላጎቷ ስለ ረጅም ጊዜ ስምምነት ከመናገሯ በፊት አፋጣኝ የተኩስ አቁም እንዲደረስ ሲሆን ትራምፕ ለአውሮፓ መሪዎች ስለ ስብሰባ ዓላማ ሲያስረዱ የተኩስ አቁሙ ስምምነት ላይ ለመደረስ እንደሆነ መናገራቸው ተዘግበዋል። በዓለማችን እጅጉ ሀብታም በሆነችው አሜሪካን ቤት የሌላቸው ሰዎች ቁጥር እጅጉን መብዛቱ ተነገረ። የአሜሪካን ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው በከተማው የሚገኙ ቤት የሌላቸው ሰዎችን በአስቸኳይ ለቆ ማውጣት አለባቸው ብለዋል። ብሔራዊ ዘብ በከተማው ከማሰማራታቸው በፊትና የከተማው ፖሊስ በስሩ እንደሆነ ከማድረጋቸው በፊት አንድ ቀን ቀደም ብሎ የሚቆዩበትን ቦታ እንሰጣቸዋለን። ነገር ግን ከዋና ከተማ የራቀ ስፍራ ነው። ወንጀለኞች የትም መሄድ የለባቸውም። ወደሚገባቸው ቦታ ነው። እሱም እስር ቤት እናስገባቸዋለን ሲሉ በትሩዝ ሶሻል ማህበራዊ ገጻቸው ላይ ለጥፎ ነበረ። የከተማው ከንቲባ ሞራል የፕሬዝዳንቱ ውሳኔ ተከትለው በከተማ የወንጀል መጠን እየቀነሰ መሄዱን ተናግሮ ነገር ግን ያልተቀናጀና አስፈላጊ ያልሆነ ሲል ገልጸዋል። የዋሽንግተን ዲሲ ፖሊስ ቢሮ ባወጣው መረጃ መሰረት በአውሮፓ አቆጣጠር በ2023 በከተማ ከፍተኛ ደረጃ ላይ ደርሶ የነበረው አመፅ የተቀላቀለበት ወንጀል በ2024 የቀነሰ ሲሆን ይህ ደግሞ በ2025 ይቀጥላል ተብሎ ይገመታል። ትራምፕ ሰኞ ዕለት ይፋ ያደረጉት ይህን እርምጃ በሐምሌ ወር የፈረሙት ፕሬዝዳንታዊ ትዕዛዝ ተከትሎ የመጣ ነው ተብለዋል። ይህም በጎዳና ላይ የሚኖሩት በቁጥጥር ስር ለማዋል ቀላል የሚያደርግ ሲሆን እንደ አንድ የመብት ተሟጋች ገለጻ ከሆነ ስለ ጉዳዩ ጥልቀት የሌለና የተዛባ ምስልን ይፈጥራል ብለዋል። በከተማም ያለው ቤት አልባነትና የወንጀል ልክ እንደ ሎስ አንጀለስ ሁሉ ከተወሰነ ጊዜያት በኋላ በስተቀር በየዓመቱ እየተባባሰና ቁጥሩ እየጨመረ የሚሄድ ችግር ነው ተብለዋል። በአውሮፓ አቆጣጠር በ24 በከተማ ቤት የሌላቸው ሰዎች ቁጥር 770 ሺህ በላይ ከፍ ያለ ሲሆን ይህም በአግባቡ ሰነድ መያዝ ከተጀመረበት ጊዜ ጀምሮ ሲሰላ ከፍተኛ ቁጥር መሆኑ የፌዴራል መንግስት መረጃ ያሳያል። በዋይት ሀውሳቸው ፕሬዝዳንት ዘለንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናገሩ። የአሜሪካን ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ከፈለጉ ከሩሲያ ጋር በሚደረገው ጦርነት መቋጨት እንደሚችሉ በሚደረሰው የሰላም ስምምነት አማካኝነት ግን ዩክሬን ወደ ኔቶ እንደማትገባ ነው የተናገሩት። ትራምፕ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በዋይት ሀውሳቸው ከመቀበላቸው ከጥቂት ሰዓታት በፊት ባስተላለፉት መልእክት ሞስኮ ከ8 ዓመታት በፊት በአውሮፓ አቆጣጠር በ2014 በህገወጥ መንገድ ቆርጣ የወሰደችውን የክሪሚያ የባህር ሰርጥ መሬት መመለስ አትችልም ብለዋል። ትራምፕ ይህን የተናገሩት በአላስካ ከሩሲያ መሪ ቭላዲሚር ፑቲን ጋር ያደረጉት ስብሰባ ተከትሎ ነው።
ይህን ስብሰባ የአሜሪካን ፕሬዝዳንት ሲያቀርቡ የነበሩት የተኩስ አቁሙ ጥያቄ በመተው በምትኩ ዘላቂ ሰላም ስምምነት እንዲደረስ ነው። ዜሌንስኪ እሁድ ምሽት ወደ አሜሪካን ከገቡ በኋላ ዩክሬን ውጤታማ የደህንነት ዋስትና እንድታገኝ ለአጋር ሀገራት በድጋሚ ጥሪ ሊያቀርቡ ነው ተባለ። ትራምፕ እሁድ ምሽት ትሩዝ ሶሻል በተባለ ማህበራዊ ሚዲያ ላይ ባሰፈሩት ጽሑፍ የዩክሬን ፕሬዝዳንት ዘለንስኪ ከሩሲያ ጋር በሚደረገው ጦርነት ወዲያው ማቆም ይችላሉ ወይስ ዳግም ውጊያው ይቀጥላል ተብሎ ለተጠየቁ ጥያቄ እንዴት እንደተጀመረ አስታውሱ። ኦባማ ከ12 ዓመታት በፊት አንድ ጥይት ሳይተኮስ የተሰጠው ክሪሚያ መመለስ አይቻልም፣ ዩክሬን ወደ ኔቶ መግባት አትችልም፣ አንዳንድ ነገሮች በጭራሽ አይለወጡም ሲሉ አክሎ ነበረ።